بسم الله الرحمن الرحيم والحمد لله رب العالمين والصلاة والسلام على رسول الله صلى الله عليه وسلم أما بعد السلام عليكم ورحمة الله وبركاته። የተከበራችሁና የተወደዳችሁ ሙስሊም ወንድሞችና እህቶቼ በያላችሁበት የአላህ ሰላም ይድረሳችሁ ማለት ኢንሻአላህ ወደ ዛሬው ትምህርት ኢንሻአላህ እንገባለን። የዛሬው ትምህርት አላህ ካለ መቼም ረመዳን ያው እንደሚታወቀው መግባቱ ሳይታወቅ ወደ መሄጃው ነው የደረስነው ማለት ነው። በጣም እንደ ዘንድሮ የፈጠነበት ጊዜ የለም ረመዳን ወር ማለት ነው። በጣም በጣም ዘንድሮ በጣም ፈጠነ፣ በጣም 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 ፈጠነ። እንግዲህ መቼም ያው ረመዳን ሲያልቅ አሁን ዛሬ የምናየው ማለት ነው። ረመዳን ሲያልቅ አላህ ሱብሓነሁ ወተዓላ የደነገጋቸው ነገሮች አሉ። ከነሱ መካከል ያው ኢዕቲካፍ መቀመጥ አሽረል አዋኺር ላይ እና ደግሞ ዱዓ ማድረግ የመሳሰሉ፣ ለይለቱል ቀድር እዛ ትገኛለች የመሳሰሉ፣ ዘካተል ፍጥር መጨረሻ ደግሞ ዘካተል ፍጥርን እንደዚሁ መክፈል እንዳለብን ተደንግጓል። ከዛ ዒድ ደግሞ አለ ማለት ነው። ስለ ዘካ ባለፈው አውርተናል። ያው ዛሬ ኢንሻአላህ የምናየው ስለ ዒድ ሰላት ነው። ሰላተል ዒድ ሁለት። وعن أبي سعيد الخدري رضي الله عنه قال قال رسول الله صلى الله عليه وسلم كان رسول الله صلى الله عليه وسلم يخرج يوم الفطر والأضحى إلى المصلى فأول شيء يبدأ به الصلاة። ነቢዩ ሰለላሁ ዐለይሂ ወሰለም የዒዱን ቀን ማለት ነው በዒድ አልፍጥርም ይሁን በዒድ አልአድሓ ወደ ሰላት መስገጃ ይሄዱ ነበር። አሁን እኛ ስታዲዮም የምንለው ማለት ነው። ወደ ሰላት መስገጃ ወደ ዒድ ሰላት መስገጃ ሜዳ ይሄዱ ነበረ። ልክ እዛ እንደሄዱ ደግሞ የመጀመሪያ ተግባራቸው ሰላትን መስገድ ነበር ማለት ነው። ምን ማለት ነው ይሄ? ለይለተል ዒድ ተጀምሮ ለይለተል ዒድ ፀሐይ ከገባበት ሰዓት ጀምሮ ተክቢራ ይባላል። ወደ ዒድም ሲኬድ ተክቢራ ይባላል። ዒዱም ጋር ደግሞ ስንደርስ እንደዚሁ እስኪሰገድ ድረስ ተክቢራ እንላለን። ከዛ በኋላ ወደ ሰላት ይገቡ ነበር ነብዩ ሰለላሁ ዐለይሂ ወሰለም ማለት ነው። يكبر في الأولى تكبيرة الإحرام ثم يكبر بعدها ست تكبيرات። በመጀመሪያ የኢህራም ተክቢራን ይከብራሉ፣ አላሁ አክበር ብለው ያህርማሉ ማለት ነው። ከዛ በኋላ ስድስት ጊዜ ደግሞ ይከብሩ ነበር ነብዩ ሰለላሁ ዐለይሂ ወሰለም፣ አላሁ አክበር ይሉ ነበር ስድስት ጊዜ ማለት ነው። ወሰብዓ አው ሰብዓ ተክቢራትን ወይም ከኢህራሙ ጋር ደግሞ ሰባት ጊዜ ተክቢራ ያደርጉ ነበር ነብዩ ሰለላሁ ዐለይሂ ወሰለም ማለት ነው። ሰባት ጊዜ በመጀመሪያው ረክዓ ማለት ነው። በመጀመሪያው ረክዓ ነው ይሄ የሚሆነው። ወፊል ኡላ ሰብዓን ወፊ ሳኒየቲ ኸምሰን። በመጀመሪያው ረክዓ ሰባት ጊዜ አላሁ አክበር ይላሉ። በሁለተኛው ደግሞ አምስት ጊዜ አላሁ አክበር ብለው ይሉ ነበረ። ስለዚህ አንድ ሰው ከኢማሙ ጋር አላሁ አክበር ብሎ እንኳን ባይል አንድ ተክቢራ ቢያመልጠው ኢማሙ ሰባት ከሞላ በኋላ ወይም ስድስት ከሞላ በኋላ እሱ ደግሞ የቀረውን ተክቢራ ማለት አለበት ማለት ነው። ሌላው لحديث عائشة رضي الله عنها التكبير في الفطر والأضحى፣ በዒድ አልፍጥርና በዒድ አልአድሓ ተክቢራ ማለት በተመለከተ ምን ትላለች? الأولى سبع تكبيرات፣ በመጀመሪያው ሰባት ጊዜ አላሁ አክበር ይባላል። وفي الثانية خمس تكبيرات፣ በሁለተኛው ረክዓ ደግሞ አምስት ጊዜ አላሁ አክበር ይባላል ትላለች። سوى تكبيرتي الركوع፣ የሩኩዑ ተክቢራ ሲቀር ማለት ነው። የሩኩዑ ተክቢራ ሲቀር በዚህ መልኩ ነበር ትላለች። رواه أبو داود وصححه الألباني፣ አልባኒይና አቡ ዳውድ ዘግበውታል ሐዲሱን ማለት ነው። إخوتي وأخواتي ወንድሞቼና እህቶቼ፣ عيد الفطر وعيد الأضحى مشروعة بالكتاب والسنة። ዒድ አልፍጥርና የረመዳኑ ዒድ ማለት ነው። እንደዚሁ የአረፋ ዒድ በሸሪዓችን ተደንግገዋል። በቁርአንም በሐዲስም ኢጅማዕ ሙስሊሚንም እንደዚሁ ደንግገውታል ማለት ነው። ምንም ኺላፍ የለም ማለት ነው። وقد كان المشركون يتخذون أعيادا زمانية ومكانية። ድሮ በነቢያችን ዘመን ሰለላሁ ዐለይሂ ወሰለም የነበሩ ሙሽሪኮች በጊዜ በዘመናት አድርገው ብዙ ዒዶችን ብዙ መደስታዎችን ይይዙ ነበር ማለት ነው። فأبطلها الإسلام وعود عنها عيد الفطر وعيد الأضحى። እስላም መጣና እነኚህ ነገሮች ሁሉ አስል የሌላቸው ናቸው፣ ከአላህ ያልመጡ ናቸው።
በራሳቸው ፍላጎት ሰዎች የጀመሯቸው ናቸው፣ የጀመሯቸው ስለነበረ እስላም መጥቶ አጠፋቸውና በቦታቸው ዒድ አልአድሓንና ዒድ አልፍጥርን ተካ ማለት ነው። قال رسول الله صلى الله عليه وسلم قد أبدلكم الله بهما خيرا منهما አሉ ነቢ ሰለላሁ ዐለይሂ ወሰለም። እንግዲያውስ በጃሂልያ ጊዜ የነበሩ አዕያዶችን ሁሉ እስልምና አጥፍቶ በእነሱ ቦታ ሁለት ዒድ ተክቶላቸዋል። ከነሱ የተሻለ፣ የተሻለ ማለት አንደኛ የተሻለ የሚያደርገው ከአላህ የመጣ፣ ይሄ ከአላህ የመጣ ስለሆነ ነው። የእነሱ ደግሞ በራሳቸው የጀመሩ ስለነበረ ከአላህ የመጣ፣ ራስህ ከጀመርከው ከሚጀምረውና ከአላህ የመጣ አንድ አይደለም። ከአላህ የመጣ የተፈቀደው ይሻላል። አንተ ራስህ በራስህ ስሜት ተነሳስተህ ከሚሰራው ከአላህ ዘንድ የመጣው ይሻላል። እና በዚህ መልኩ ከነሱ የተሻለን ነገር ተካውላችሁ። እነሱም ዒደል ፍጥርና ዒደል አድሓ ነው ብለው ነቢዩ ሰለላሁ ዐለይሂ ወሰለም ሐዲሳቸው ላይ ተናግረዋል ማለት ነው። እና ስለዚህ ዒድ በሚመጣበት ጊዜ ልክ ነቢዩ እንዳደረጉት መሆን አለ፣ ነቢዩ እንደሆኑት መሆን አለብን። ነቢዩ እንዳደረጉት ማድረግ አለብን ማለት ነው። ሌላው ይህ ሐዲስ ረዋሁ አቡ ዳውድ ወሰሐሁ አልባኒዩ፣ ሐዲሱን አቡ ዳውድ አውርተውታል። አልባኒ ደግሞ ሰሒህ ነው ብለውታል፣ ትክክለኛ ሐዲስ ነው ብለውታል ማለት ነው። እሺ፣ ሌላው ምንድን ነው? የውመ ነህር ወየውመል ፍጥር ነው ዒዶቹ ማለት ነው የተኩት። إخواني وأخواتي، إن شهر رمضان قرب رحيله። እንደሚታወቀው ረመዳን ወር መሄጃው ጊዜ ደርሷል። መሄጃው ጊዜ ተቃርቧል፣ ወይም ለመሄድ ቆርጦ ተነስቷል ማለት ነው። وإنه شاهد لكم أو عليكم። ረመዳን ወር ወይ በእናንተ መስካሪ ሆኖ ይቀርባል፣ ወይ ደግሞ ለእናንተ ምስክር ሆኖ ይቀርብላችኋል የቅያም ቀን ማለት ነው። ይህ አይቀርም። በመልካም ካሳለፍነው፣ በጥሩ ካሳለፍነው ለእኛ ይመሰክራል። ግን በመጥፎ ካሳለፍነው፣ በአግባቡ ካልጾምነውና ረመዳን ላይ የሚሰሩ መልካም ስራዎች ደግሞ ሳንሰራ ደግሞ ዘንግተን ካለፍናቸው ደግሞ በእኛ ላይ መስካሪ ሆኖ እኛን ክፉ አድርጎ ጥፋተኛ አድርጎ በእኛ ይመሰክራል ማለት ነው ረመዳን። አላህ ይጠብቀን። فمن أودعه عملا صالحا فليحمد الله። ስለዚህ አንድ ሰው ይህን ረመዳን ወርን በጥሩ ነገር ያሳለፈውን ራሱን ካገኘ፣ ራሱን ፈትሾ፣ ራሱን ሲፈትሽ ያለፉ ረመዳን ቀናትን በመልካም ስራ ያሳለፋቸው ከሆነ فليحمد الله፣ አላህን ያመስግን። على ذلك፣ በዚህ ጉዳይ አላህን ያመስግን። ለምን? وما توفيقي إلا بالله ነው። ማንኛውም ገጠመኝ ከአላህ ነው። በራስ ለራስ ማድረግ አይቻልም። አላህ ነው የወፈቀው ሰው መልካም የሚሰራው። አላህ ያልወፈቀው ደግሞ ወደ መልካም ስራ ሊመጣ አይችልም። ስለዚህ ለዚህ ተግባራችን فليحمد الله፣ ይህ ሰው አላህን ያመስግን ተብሏል። وليبشر بحسن الثواب፣ እንደዚሁ ደግሞ አላህ ዘንድ መልካም ሰዋብ እንዳለው ደግሞ ይብሰር፣ ማብሰር ነው። ራሱን ያብስር፣ ራሱን ያብስር፣ መልካም ስራ እንዳለው፣ መልካም ተግባር፣ መልካም ሰዋብ፣ መልካም አጅር እንዳለው ራሱን ማብሰር አለበት ይላሉ። فمن أودعه من غير عمل فيه فليتب إلى الله تعالى። ምናልባት ረመዳን ወርን በመጥፎ ደግሞ ካሳለፈው፣ በሚፈለገው መልኩ መልካም ስራዎች ላይ ራሱን ሳያሰማራ፣ መጥፎን ደግሞ ከመጥፎ ስራ ደግሞ ሳይርቅ እንደፈለገ አድርጎ ልክ ከረመዳን በፊት የነበረውን ባህሪ ይዞ ገብቶ በዚህ መልኩ ያሳለፈው ደግሞ ከሆነ፣ በዚህ ደግሞ ይሄ ሆኖ ደግሞ ካገኘ ራሱን ሲፈትሽ فليتب إلى الله تعالى፣ ወደ አላህ ተውበት አድርጎ ይመለስ። فإن التوبة قبل الموت مقبولة፣ ከሞት በፊት ተውበት ማድረግ አላህ ዘንድ ተቀባይነት አለው ማለት ነው። ያው ኢንሻአላህ የዛሬውን ትምህርት እዚህ እናቆምና ሌላ ጊዜ ኢንሻአላህ እንመለሳለን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ። بسم الله الرحمن الرحيم، والحمد لله.